መልካም ዜና አለን። ዛሬ የምናየው የጸሎት አይነትን ሳይሆን የጸሎት ደረጃዎችን ነው። የጸሎት ሕይወት ስንተኛ ደረጃ ላይ ነው? የጸሎት ደረጃችን የመንፈሳዊ ሕይወታችን እድገት ነጸብራቅ ነው። ስለዚህ የጸሎት ደረጃችንን ብናውቅ የሕይወት እድገታችን ምን ያህል እንደሆነ ለማወቅ ይረዳናል። ሕይወታችን ሲያድግ ጸሎትም ያድጋል። የሕይወት እድገታችን እንድንመዝንና ወደፊት እንድናድግ፣ እንድንነቃቃና ራሳችንን እንድንሰጥ የጸሎት ደረጃችንን እንመልከት። አምስት የጸሎት ደረጃዎችን ዛሬ እናያለን። ለእያንዳንዱም ደረጃ ከመጽሐፍ ቅዱስ ምሳሌ አቀርባለሁ። አንደኛ ደረጃ የሆነውን ጸሎት እንመልከት።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። የማቴዎስ ወንጌል ምዕራፍ 7 ቁጥር 7።
ይህ ጸሎት የምንፈልገውን መናገር ማለት ነው። ለምሳሌ ያህል እውሩን ሰው እንውሰድ። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ ይላል ሉቃስ ወንጌል 18:38። ሰው ሁሉ የሚጸልየው የጸሎት ደረጃ ይህ ነው። የመጀመሪያው የጸሎት ደረጃ ይህ ነው። ፍጥረት ሁሉ የሚጸልየው ነው። መዝሙረ ዳዊት 68:2 ላይ ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ሁላችንም ከዚህ የጸሎት ደረጃ እንጀምራለን። ግን እዚህ ላይ ማቆም የለብንም። እናድግ ዘንድ ያስፈልገናል። ሁለተኛ ደረጃ የሆነውን የጸሎት ደረጃ እንመልከት።
ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 14።
በስሜ ሲል በኢየሱስ ስም ማለት ብቻ ሳይሆን በእርሱ ሐሳብ ተስማምተን ማለት ነው። የእርሱን ሐሳብ የእርሱን ፍቃድ ማለት ነው። ያ ደግሞ የምናደርገው በእግዚአብሔር ቃል ሲፈተን ነው። ለምሳሌ ዳዊትን ብናይ አቤቱ አምላክ ሆይ አሁንም ለባሪያህና ለቤቱ የተናገርከውን ለዘላለም አጽናው፣ እንደተናገርክም አድርግ ይላል መጽሐፈ ሳሙኤል ካልዕ 7:25። የእግዚአብሔር በተናገረው ላይ ተመስርቶ ጸሎቱን ያቀርባል። ቃሉን ተንተርሰን መጸለይ ሁለት ጥቅም አለው። የመጀመሪያው ጥቅም በቃሉ የተጻፈ ጸሎት እምነት ይጨምርልናል፣ ድፍረት ይሰጠናል። አንደኛ ዮሐንስ መልእክት 5:14 ላይ እንዲህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። ስለዚህ ድፍረት እንዲሆነን በቃሉ ውስጥ እየተደገፈ ከቃሉ የመነጨ ጸሎት እንድንጸልይ ያስፈልጋል። ወደዚህ የጸሎት ደረጃ ከፍ እንድንል ያስፈልጋል። ሁለተኛው ጥቅም ደግሞ ቃሉ ራሱ እኛ ያላሰብነውን ያላወቅነውን የጸሎት ርዕስ ይሰጠናል። ያዕቆብ መልእክት 4:2 ላይ አትለምኑምና ለእናንተ አይሆንም ብሎ ይናገራል። ብዙ ስለማንጠይቅ፣ ስለማንለምን፣ ስለማንጸልይ ብዙ ነገር እየቀረብን ነው ማለት ነው። እንደ ፍቃዱ የማንለምነውና የማንቀበለው ደግሞ ስለማናውቅ ነው። ሁለተኛ ቆሮንቶስ 1:20 ላይ እንዲህ ይላል፣ እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው ይላል። የእግዚአብሔር ቃል የፍቅር ደብዳቤ ነው። በዚህ በፍቅር ደብዳቤ በእግዚአብሔር ቃል ውስጥ ብዙ የተስፋ ቃል ታጭቋል። የተስፋ ቃሉ ደግሞ በጌታ አሜን አዎን ይሁን ነው። የጌታ ስም ራሱ አሜን ነው። ስለዚህ የእግዚአብሔርን ቃል መጸለይ ሁለተኛው የጸሎት ደረጃ ነው። እጅግም ደግሞ ከመጀመሪያው ይበልጣል፣ በረከትንም ያመጣል፣ የጸሎት አድማሳችንንም ያሰፋል። ሶስተኛ ደረጃ የሆነውን ጸሎት ደግሞ አሁን እንመልከት።
ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። የማርቆስ ወንጌል ምዕራፍ 11 ቁጥር 24።
ይህ ጸሎት ደግሞ ወደ እረፍት የሚከት ጸሎት ነው። የእረፍት ጸሎት ነው። ምክንያቱም የለመነው ነገር እንደተመለሰ ካመንን፣ እንደተመለሰ ከቆጠርን፣ በእጃችን እንደገባ ያህል ከወሰድን አረፍን ማለት ነው። ወደ ሰንበት እረፍት ውስጥ የሚከት የጸሎት ደረጃ ነው። ለምሳሌ ያህል ሐናን ብንወስድ ከጸለየች በኋላ ስለ ሐና እንዲህ ሲል ይናገራል። መጽሐፈ ሳሙኤል ቀዳማዊ 1:18 ላይ ሴቲቱም መንገዷን ሄደች፣ በላች፣ ፊቷም ከእንግዲህ ወዲህ አዘንተኛ መስሎ አልታየም ይላል። ሐና ሳሙኤልን ከመውለዷ በፊት የጸለየችው ጸሎት መልስ እንደተቀበለች በማመን በእረፍት ውስጥ ገባች። አዘንተኛ የነበረችዋ አዘንተኛ አልሆነችም፣ በላች፣ ፊቷም አዘንተኛ ሆኖ አልታየም ይላል። በእረፍት ውስጥ ገባች። ይህ ደረጃ ለመድረስ በማየት ሳይሆን በእምነት መመላለስ ይጠይቃል። ሁለተኛ ቆሮንቶስ 5:6 ላይ እንዲህ ይላል፣ እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስምና ይላል። ወደ እረፍት ውስጥ የሚያስገባን የማይታየውን ነገር በእምነት ማየት ስንችል ነው። ያኔ በማየት ላይ የተመሰረተ በእምነት በማየት ላይ የተመሰረተ እረፍት ውስጥ ይገባል ማለት ነው። አራተኛ ደረጃ የሆነውን ደግሞ ጸሎት እንመልከት።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26።
ይህ ደግሞ ከመናገር አልፎ የሚገኝ የጸጥታ የዝምታ ጸሎት ነው። ለምሳሌ ደም የሚፈሳትን ሴት እንመልከት። ማቴዎስ ወንጌል 9 ከ20 እስከ 21፣ እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሳ በልቧ ልብሱን ብቻ የዳሰስሁ እንደሆነ እድናለሁ ትል ነበረችና ይላል። እንግዲህ ወደ መለመንም በቃልም ወደ መጠየቅ አልሄደችም። የመታመን ምልክቱ ጸጥ ማለት መቻል ላይ ነው። እምነቱ ነገርየው ላይ ይሆናል አይሆንም በሚለው ላይ ሳይሆን እዚህ ላይ እምነቱ የተመሰረተው በክርስቶስ በእግዚአብሔር ማንነት ላይ ነው። እርሱን በማወቅና የእርሱ ማንነት ላይ በተመሰረተ እምነት፣ እምነቱ ራሱ በእርሱ ምንነትና ማንነት ስብዕና ላይ የተመሰረተ እምነት ወደ ጸጥታና ወደ ዝምታ ያመጣናል። ትንቢተ ኢሳይያስ 30:15 ላይ እንዲህ ይላል፣ በጸጥታና በመታመን ኃይል ይሆንላችኋል ይላል። የመታመን አንደኛው ምልክቱ ጸጥታ ነው። የጸጥታ ጸሎት ደግሞ ከንግግርም ያለፈ ነው። አምስተኛውና የመጨረሻው ደረጃ የሆነውን ጸሎት ደግሞ እንመልከት።
በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። የዮሐንስ ወንጌል ምዕራፍ 15 ቁጥር 7።
ይህ ከእግዚአብሔር ጋር አንድ መሆናችንን ያሳያል። በእርሱ ስንኖር ቃሎችም በእኛ ሲኖሩ እኛ በእርሱ እርሱ በእኛ ውስጥ ሆነን በመዋሃድ አንድነታችንን ይገልጣል። በዚህን ጊዜ የምንወደው የሚወደውን ይሆናል። ለምሳሌ ይህንን ጸሎት ደረጃ ለማወቅ ከፈለግን ክርስቶስ ኢየሱስን ማየት ነው። የአባቱን ሐሳብ የአባቱን ፍቃድ የወረሰውና ያንንም ደግሞ የሚጸልይ ነው። ዮሐንስ ወንጌል 11:42 ላይ ሁል ጊዜም እንድትሰማኝ አወቅሁ ይላል። በክርስቶስ ሆነን ከእርሱ ጋር አንድ ስንሆን ያኔ እንደ እርሱ መሆን እንጀምራለን። ክርስቶስ የአባቱ ፍቃድ ማድረግ ነበር የወረሰው። ያንተ ፍቃድ ይሁን ብቻ ማለቱ ሳይሆን እኛንም ጸሎት ሲያስተምረን ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብሎን ነበር። ወደ ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ስለ በጎ ፍቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ወደዚህ ደረጃ መጥተን ከእርሱ ጋር organically connected ስንሆን እግዚአብሔር በጎ ፍቃድ የሆነውን መሻቱንም በእኛ ውስጥ ያደርጋል። ያም የምንወደው ነገር ይሆናል። የምንወደውንም ነገር ደግሞ ስንጸልይ ይሆናል፣ ይከናወናል። ሁል ጊዜ እንድትሰማኝ አወቅሁ ወደ ማለት እንመጣለን። ምክንያቱም መፈለግንም ማድረግንም በእኛ ውስጥ እንዲሰራ እኛ በእርሱ ተወርሰናልና ነው። ከጌታ ጋር አንድ ስንሆን የምንፈልገውና የምንወደው የእርሱን መሻት ሆኖ ቁጭ ይላል። እግዚአብሔር እንግዲህ ከደረጃ ወደ ደረጃ ከፍ እያደረገ በሕይወታችን እያሳደገ በዚያው መልክ ደግሞ የጸሎታችንም ደረጃ ከፍ ይል ዘንድ የእግዚአብሔር ጸጋ ከሁላችን ጋር ይሁን። አሜን።
አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ። ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን ሁሉ አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችህም ጥላ ደስ ይለኛልና። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። መዝሙረ ዳዊት ምዕራፍ 63 ከ1 እስከ 8።
Thank you for listening. Please subscribe and share with your friends and family.